ሰዎች ሀሳብን ሳይለውጡ ማንኛውንም አይነት ግንኙነት መመስረት አይችሉም። ሀሳብ ደግሞ በሁኔታና በቃላት ሲገለጥ ከዚያው ጋር ስሜትን ይዞ ወደ ተደራሹ ግለሰብም ሆነ ህብረተሰብ ዘልቆ ይገባል። የቃላትም ሆነ የቃል አልባ መልእክት በውስጡ ስሜትን አጭቆ የያዘ ጉዳይ ነው። የፍቅር መልእክት የፍቅር ስሜትን፣ የሰላም መልእክት የመረጋጋት ስሜትን፣ የጥላቻ መልእክት የጥላቻ ስሜትን ይዘው ወደ መልእክት ተቀባዩ ይገባሉ። ስለዚህ በማንኛውም ግንኙነት ውስጥ የሀሳብ ልውውጥ እስካለ ድረስ በመጠኑም ቢሆን ስሜትና ሀሳብ ይገልጻሉ። ስሜት መግለጹ ለብቻው ችግር ባይፈጥርም ስሜትን በምን መልኩ እንደምንይዘው ባናውቅበትም በሰዎች መካከል አለመግባባትን ፈጥሮ ወደ ግጭት ያመራል። ግጭት የአንድ ሰው ድርጊት ወይም አመለካከት ሌላውን ሲረብሽ የሚፈጠር ሲሆን ይህም በቤተሰብ፣ በጓደኛ፣ በስራ ቦታ፣ በጋብቻ፣ በማህበረሰብ ወዘተ መካከል ሊከሰት ይችላል። የግጭቱ ሁኔታ መክረር ወይም በቀላል መፍታት እንደ ተጋጪዎች ባህሪ፣ ግንኙነትና የግጭቱ አይነት ይለያያል። ግጭት ሲፈጠር ግጭቱን ቶሎ ለመፍታት ምን ያደርጋሉ? ህብረተሰቡስ ይህንን በተመለከተ ያለው ግንዛቤ ምን ይመስላል ስንል የጠየቅናቸው ተከታዩን ምላሽ ሰጥተውናል።
ዛቻና ማስፈራሪያ ያው መጀመሪያ ሰው እንግዲህ የሆነ ነገር ከማድረጉ በፊት ዛቻ ይዝታል። ያ ነገር ወይ ሰውየው ቂም ይዞት ሊሆን ይችላል፣ የሆነ ነገር አድርጎበት ሊሆን ይችላል። ያስፈራራና ያን ነገር ወዴት ነው እንትን የሚለው? ወደ ተግባር ነው። ስለዚህ አንድ ሰው ዛቻና ማስፈራሪያ ሲደርስበት ወይ ያን ነገር በ peace ለመፍታት መሞከር፣ በመነጋገር ማለት ነው። ካልሆነ ደግሞ ያው ነገሩን ወደ ህግ መውሰድ ነው። ይህ ነገር የሚከር ከሆነ ፖሊስ ጣቢያ ከሄደው እንደዚህ እንደዚህ ነው ምናምን ብሎ መናገር ነው እንጂ ዝም ከተባለ እንዳልኩሽ ሌላ ነገር የሚያመጣው ብዬ አስባለሁ።
አዎ፣ ዛቻና ማስፈራሪያ በመሰረቱ ምንድን ነው? አንድ ሰው እንደ ልቡ እንዳይንቀሳቀስ፣ እንዳይሰራ፣ የሚፈልገውንም ነገር እንዳያደርግ የኃይል መጠቀሚያ አንዱ ምልክት ነው። ያ ተገቢ እንዳልሆነ ይታወቃል። እንደገና ደግሞ በሕግም ቢሆን በዛቻና በማስፈራራት አንድን ሰው ሊጎዳ የሚፈልገው ሰው ተጠያቂ እንደሆነ ይገባኛል። እና ያንን ይመስላል።
እንደው ምስክር ምናምን ይባላል፣ አስፈራርቶኛል ምናምን። ዛቻና ማስፈራሪያ ባይኖር ጥሩ ነው። ግን ይመስለኛል ሰዎች አንዳንዴ ስሜታቸውን እንትን ሲሉ የሚገልጹት በዛ ነው ይመስለኛል። ዛቻ አለፍ ሲልም ዱላም ሊኖር ይችላል። ግን ሁሉም ጥሩ አይደሉም ብዬ አስባለሁ። ግን ይገባኛል ሰዎቹ በዛ ላይ የተሰማቸው ነገር ያ ነው። ግን በተቻላቸው መጠን ራሳቸውን ቢቆጣጠሩ፣ እንደዚህ አይነት አመለካከት ያለው ሰው መጀመሪያ ራሴ ጸባይ ምን ይመስላል፣ ሌላ ሰው ጋር ያን ነገር ከማንጸባረቅ ራሱን መጀመሪያ ራሱ ላይ ቢሰራ ላለው ማስተካከል ያለበትን ነገር ቢያስተካክል፣ ከዛ ደግሞ አብሮት የሚኖረውም ሰው ደግሞ ያ ሰው እንደዚህ አይነት ባህሪ ካለበት የማያናድድ ነገር ወይም በጸባይ ሊሆን ይችላል ወይም ደግሞ እነሱ ወደ ግጭት የማይመራ ነገር በማድረግ ይህን ነገር ማስቀረት ይቻላል ብዬ አስባለሁ። ግን በተቻለ መጠን ከሌላ ሰው ጋር እንትን ከማለት መጀመሪያ ራሳችንን መቆጣጠር፣ ስሜታችንን መቆጣጠር፣ የሚያበሳጩ ነገሮች ካሉ አለ ያ ነገር ግን መተው ይቻላል ወይስ ማስተካከል ይቻላል የሚለው ላይ አተኩሮ ቢሰሩ ጥሩ ነው ብዬ አስባለሁ።
መነጋገር እያለ ዛቻ ምን ያደርጋል?
እንዳልኩሽ በፍቅር ነው መሆን ያለበት። ዛቻ ማስፈራሪያ በእልህ ብዙ ነገሮች ይፈርሳሉ። አይተሽ እንደሆነ ብዙ ሀገሮች ፈርሰዋል። በእልህ ነው። ለምሳሌ የምናየው የ Middle East የጋዛን፣ የእስራኤልና የፍልስጤምን ስታዩ፣ የራሽያና የዩክሬን ስታዩ በእልህ ነው። ዛቻ ማስፈራሪያውም እንደዛ ያም እኔ ነኝ የሚቻለው፣ እኔ ነኝ የምበልጠው፣ እኔ ነኝ ጉልበተኛ፣ እኔ ነኝ በሚል ነው። ግን አገር ትወድማለች።
የሰው ልጅ መልካም ለሚባል ጓደኝነት የመጀመሪያው መሰረት መልካምነት ነው። መልካምነት የሚታየው በተግባር ነው ይላል ሰው በሌ። ቃል የሰውን ልብ የሚጠግንም የሚሰብርም መሳሪያ ነው። ታዲያ በአንድ ወቅት በስሜት የተገባ ቃልን አለመጠበቅ ትዝብትን ይፈጥራል። አለፍ ሲልም ጉጉትን ሰብሮ መና ያስቀራል። ሁሉም ላደረገው የዘራውን ማጨድ አይቀርምና ቃሉን ያልጠበቀለት ሰው ዛቻን ሊሰነዝር ይችላል። ሰዎች የቅርባቸው ከሆነም ሆነ የሩቅ ከሚባሉ ሰዎች ጋር አንዳች አይነት አለመግባባት ሲፈጠር እና ነገሩ ከተራ ጸብ አልፎ እርስ በርስ ወደ መቃቃር ሲያመራ ተከትሎ የሚመጣው ዛቻና ማስፈራሪያ ችላ ብለው ያሳልፉታል። ከቃል ዛቻ አያልፍም ብለው ነገሩን ወደ ጎን ትተው ከፊታቸው የሚመጣውን መንገድ ብቻ እያሰቡ ጸበኝነቱን ወደ ጎን ይተዋሉ። ታዲያ በዚህ መሀል ግን ጸቡን ቸል የማለት ጉዳይ የአንድ ወገን ብቻ ከሆነ ሌላኛው ወገን ቂም ይዞ በቀልን ለመፈጸም የሚያሴር ከሆነ የሚመጣው ነገር አስጊ ይሆናል። አንዱ የሌላውን ጉዳት ሲፈልግ ንብረትን ማሳጣት፣ አካልን ማጉደል፣ ሌሎች ወዳጅ ዘመዶችን ከኑግ ጋር የተገኘ ሰሊጥ እንደሚባለው ሆኖ አያይዞ ለመጉዳት ማሴር፣ ከሁሉም በላይ ሕይወትን ማጥፋት ይኖራል። በመሆኑም ዛቻና ማስፈራሪያ ልክ ነው ብለው ያስባሉ? በሕግስ እንደሚያስጠይቅ ያውቃሉ ብለን የጠየቅናቸው ተከታዩን ምላሽ ሰጥተውናል።
በእርግጥ በአቅራቢያ ያሉ ሰዎችን ባላቅም በሚዲያም በተለያየ መልኩ የማዳምጣቸው ፕሮግራሞች አሉ። እነኛ ላይ እንደዚህ አይነት ችግሮች ተፈጥረው በሕግ የተቀጡና የታሰሩ ሰዎች እንዳሉ አውቃለሁ።
ያኔ ሲበሳጩ ህግ እንዳለ ትዝ የሚላቸው አይመስለኝም። የሆነ ነገር ካደረጉ በኋላ ነው የህግ ተጠያቂነት ምናምን የሚባለው። ግን ከህጉ ሳይደርስም በራሳቸው ላይ ይሄ ባህሪ ራሳቸውንም ይጎዳቸዋል። ለምሳሌ መበሳጨት ሌላ ሰው ባጠፋው ጥፋት ራስን መቅጣት ማለት ነው እና ራሳቸው ላይ ቢሰሩ፣ ይሄን ባህሪያቸውን ቢተዉ more እነሱ ሰላም ይሆናሉ ብዬ አስባለሁ። ያንን ሰው ከማናደድ ውጪ አንዳንድ ሰው እኮ ሊያናድድ ይችላል። ዝም ብሎ ከመሬት ተነስቶ በቃ ምን ብዙ ነገር የሚያደርግሽ ይኖራል። ግን ያው ራስን ሰላም አድርጎ መጀመሪያ ራስ ላይ ሰርቶ ከዛ በውጩ ነገር ላለመናደድ መሞከር ጥሩ ይመስለኛል።
ህግማ ያው ህግ ነው። ዛቻ ከዛትሽ ያው በህግ ያስቀጣል።
ሰው ያው በህግ እንደሚያስቀጣ ያው እኛ ጋር አሁን አንድ ሰው መጥቶ እኔን ቢያስፈራራኝ ህግ ቦታ ብሄድ ህጉ የሚያቀለው ስለሚመስለኝ ሄጄ እንትን አልልም። ግን እንደሚያስቀጣ ግን አውቃለሁኝ፣ ያስቀጣል።
ከህግ አንጻር ዛቻና ማስፈራሪያ ህግ ውስጥ ላይ ሊያስጠይቀው ይችላል። ለምን አንቺ ለምሳሌ ባስፈራራሽን በዛቻና ማስፈራሪያ ቢሆን በዛቻና ማስፈራሪያ አንቺ ላይ እንትን ማለት በህግ አንጻር ተጠያቂ ነው የሚያደርግሽ። ስለዚህ ዛቻና ማስፈራሪያ አስፈላጊ አይደለም።
የዛሬው ፕሮግራማችን ዋና መነሻ ያደረግነው ታሪክ ኮማንደር ደረጀ ፈጠነ እንዲህ አውግተውናል።
እንግዲህ በዛሬው የምናነሳው ስለ ዛቻና ማስፈራሪያ ነው። እንግዲህ በሕጋችን ላይ እንደተጠቀሰው ዛቻም ሆነ ማስፈራሪያ ተመሳሳይ የሕግ ትርጉም አላቸው። አንድን ሰው ላይ ዛተ ማለት፣ አስፈራራ ማለት ያንን ሰው ላይ ጥቃት ለማድረስ ወይንም ያ ሰው ላይ ጉዳት ለማድረስ ታስቦ የተቀናጀ ነገር እንዳለ የሚያሳይ ነው። በዚህ የተነሳ ዛቻም ሆነ ማስፈራራት ከፍተኛ የሕግ ቅጣት እንደሚያስቀጣ ነው የሚነሳው። ከዚህ ጋር በተያያዘ ብዙ ጊዜ በፖሊሶች የሚታዩ የምርመራ ውጤቶች እንደሚያሳዩት ዛቻም ሆነ ማስፈራሪያ መጨረሻ ላይ ምን አስከተሉ፣ ውጤታቸው ምንድን ነው? የውጤታቸው መጨረሻ ድርጊት ከሆነ ወይንም ደግሞ በዚህ ድርጊት የሰው ሕይወት ከጠፋ፣ የሰው አካል ከጎደለ፣ ወይንም ደግሞ በንብረትም ሆነ በሌላ ነገር ላይ ጉዳት ከደረሰ ያ ዛቻና ማስፈራሪያ የነበረው ነገር እንደ አንድ ነገር ተይዞ እንደ ሕግ ማክበጃም ተይዞ አቃቢ ሕግ ክስ የሚመሰርትበት ሁኔታ አለና በዚህ የተነሳ ብዙ ሰዎች ዛቻና ማስፈራሪያን እንደ አንድ ነገር ወይም ቀለል አድርጎ በማየት ለሕግ አካላት የማያሳውቁ ሰዎችም እንዳሉ ነው ብዙ ጊዜ የተረዳ ነው። ግን ዛቻና ማስፈራሪያ ራሱን የቻለ በሕግ አንቀጽ የተቀመጠለትና በሕግ የሚያስቀጣ መሆኑ ነው። አቃቢ ሕግም ለዚህም ክስ መስርቶ ያስቀጣቸው ብዙ ሰዎች አሉ። ለዛሬ ታሪክ መነሻ የምናነሳው ዘውድነሽ የተባለች አንድ ወጣት ታሪክን ነው የምናነሳው። ዘውድነሽ ባለትዳርና የልጆች እናት ናት። እንግዲህ ወይዘሮ ዘውድነሽ ባለቤቷ የራሱ የሆነ ስራ አለው። እሷ ደግሞ ባለቤቷ ጋር እየኖረች እያለ ኑሮን ለመደጎም ብላ ከባለቤቷ ጋር ተነጋግረው እዛው በመኖሪያ ቤት አካባቢ ሱቅ ከፍታ እየነገደች ነበረ። በዛ ሱቅ ውስጥ እየነገደች እያለ በተለያዩ ጊዜ ከዛ ከሱቅ ውስጥ እሷ እንግዲህ ዞር በምትልበት ሰዓት ወይንም ደግሞ ወደ ቤት አንዳንድ ነገሮች ለመስራት በምትልበት አሳቻ ሰዓት እየጠበቀች የተለያዩ ከሱቅ ውስጥ እቃዎች የምትወስድባት አንድ ልጅ ነበረች። በተደጋጋሚ ይህችን ልጅ እጅ ከፍንጅም ይዛት ለሕግ አላቀረበቻትም፣ ግን አስፈራርታታለች፣ ዝታባታለች። ይህንን ጉዳይ ለቤተሰብም ነግራለች። በተለይ ለልጅቷ አጎት ሁሉ እንደነገረች ነው የምትናገረው። እና ልጅቷን ከዚህ ድርጊት ልትታረም አልቻለችም። መጨረሻ ላይ እገልሻለሁ፣ አንቺን ገድዬ ነው ከሀገር የምጠፋው የሚል ነገር ማስፈራሪያ አይነት ነገር ልጅቷ ላይ ታደርግባት እንደነበረ ነው እንግዲህ ማስረጃዎች የተናገሩት። ይሁን እንጂ ይቺ ልጅ በተደጋጋሚ ይህንን የስርቆት ወንጀል በዛ ሱቅ ላይ ስትፈጽም አንድ ቀን በቁጥጥር ስር እንድትውል ለሕግ አካላት ጉዳዩን ታሳውቃለች። ይቺ ዘውድነሽ የተባለችው ማለት ነው። የሕግ አካላትም በቀጥታ ልጅቱ ድርጊቱ ስትፈጽም እጅ ከፍንጅ ይዘዋት ወደ ፖሊስ ጣቢያ ወስደዋት ቤተሰብ ተጠርቶ ይቺ ልጅ እድሜዋን በጣም ከፍተኛ በመሆኑ በምክር እንድትታለፍ ተብሎ በምክር እንድትገሰጽ ይደረጋል። ነገር ግን ይቺ ልጅ ቤተሰቦቿ ጋር ስትገባ የጠበቃት በቤተሰቦቿ በኩል ከፍተኛ ውግዘት እንደዚሁም ደግሞ የተለያዩ ነገሮች ነበርና ልጅቷ ይህንን መቋቋም ባለመቻሏ ራሷን አጠፋች። በዚህ የተነሳ አሁን በቤተሰብ በኩል ልጃችንን እገልሻለሁ ብላ ባትዝትባት፣ ልጃችንን ባታስፈራራት ኖሮ ይሄ ነገር አይመጣም የሚል ነገር በቤተሰብ በኩል ተነስቶ በዘውድነሽ ላይ ክስ እንዲመሰረት ተደረገ። ዘውድነሽም ያው በተለያየ ጊዜያት በፍርድ ቤት፣ በወረዳ ፍርድ ቤት ነገሩ ታይቶ ነፃ ብትለቀቅም እንደገና በአቃቢ ሕግ በኩል ይግባኝ ተብሎ ጥያቄው ተጠይቆ ይቺ ልጅ ራሷን እንድታጠፋ ምክንያት የሆነችው ዘውድነሽ ናት በሚል ምክንያት ዘውድነሽ ከዚህ በፊት አስፈራርታታለች፣ ዘውድነሽ ከዚህ በፊት ዝታባታለች በሚል ምክንያት ክስ ተመስርቶባት ይቺ ልጅ ሕይወቷን እንድታጠፋ ምክንያት የሆነችው አንቺ ነሽ በማለት በዘውድነሽ ላይ የቅጣት ውሳኔ የተላለፈበት ሁኔታ አለ እና ዛቻና ማስፈራሪያ በሰው ላይ ሲደርስ ከፍተኛ የኑሮ መቃወስ ወይንም ደግሞ የሳይኮሎጂ ችግር ሊገጥመን ይችላል። ፍርሃት ይኖራል። ሰው ተረጋግቶ ስራውን እንዳይሰራ ሊያደርግ ይችላል። ምክንያቱም ዛቻ አለ፣ ይህ ዛቻ ነገ በእኔ ላይ ተግባራዊ ይሆናል በሚል ሰው ተረጋግቶ ስራውን እንዳይሰራ፣ ማህበራዊ ህይወቱን እንዳያደርግ፣ ቤተሰቡን እንዳያስተዳድር ስለሚያደርግ ዛቻም ሆነ ማስፈራሪያ ከፍተኛ ወንጀሎች ናቸውና ሰው በንዴት ሆነ ሰው በተለያዩ ምክንያት ከሰው ጋር ሊጋጭ ይችላል። በዛን ሰዓት ያችን ግጭቶችን ለማብረድ በሰከንድ ነገሮችን ከአፍ የሚወጣውን ነገርም መጠንቀቅ አለብን። በወቅቱ በንዴት፣ በወቅቱ ስሜት ውስጥ ገብተን የምንናገራቸው ነገሮች ከባዶች ናቸው። በዚህ የተነሳ ሌላ ሰው እንኳን በዛ ሰው ላይ ድርጊት ተፈጽሞ ያ ሰውን በአጋጣሚ በሌላ ነገር ወንጀል ተፈጽሞበት ቢሞት ሲያስፈራራውና ሲዝትበት የነበረው ያ ሰው ነው፣ እከሌ ነው ተብሎ ምናልባት ድርጊቱን እንኳን ያ ሰው ባይፈጽም በዛ ወንጀል ተጠያቂ የሚሆንበት ሁኔታ አለና ብዙ ጊዜ በደቂቃ ለምታልፍ ነገር ትዕግስት ቢኖረን መልካም ይሆናልና ዛቻና ማስፈራሪያ በሕጉም የተቀመጠለት ጥፋት በመሆኑ ብዙ ጊዜ ችግሮች ሲገጥሙን በትዕግስት ማለፍ አለብን የሚለውን ነገር ለማሳሰብ እንወዳለን ማለት ነው።
እንደ ቀላል እያየነው እየተለመደ የመጣው ዛቻና ማስፈራሪያ በውቅያኖስ ውስጥ የተወረወረን ድንጋይ ማረፊያው የቱ ድረስ እንደሆነ እንደማናውቀው ሁሉ ዛቻም ሆነ ማስፈራሪያ ክቡር የሰውን ልጅ የሕይወት መስመሩን ወዴት እንደሚቀይረው አናውቅም። ለመሆኑ የሕግ ባለሙያው አቶ ፍጹም አብርሃ ተከታዩን ማብራሪያ ሰጥተውናል።
ዛሬ ያው ስለ ዛቻና ማስፈራራት ነው እንትን የምንለው። ዛቻና ማስፈራራት በ1996 ዓመተ ምህረት ተደንግጎ በወጣው የኢፌዴሪ የወንጀል ሕግ በሰው የግል ነጻነት ላይ የሚፈጸሙ ወንጀሎችን በሚመለከት ምዕራፍ ውስጥ ከተደነገጉት ወንጀሎች አንዱ ነው። እነዚህም በአንቀጽ 580 እና 590 ላይ በግልጽ ሰፍረው እናገኛቸዋለን። በእነዚህ ድንጋጌ መሰረት ዛቻ ወይም ማስፈራራት ተፈጽሟል የሚባለው ወይም ዛቻ ወይም ማስፈራራት አለ የሚባለው ማንም ሰው በሌላ ሰው ላይ ድንጋጤን፣ ፍርሃትን በሚቀሰቅስ ሁኔታ ወይም ጉዳትን የሚያደርስበት መሆኑን በግልጽ በመግለጽ ያስፈራራው እንደሆነ ዛቻ ተፈጽሟል ማለት ይቻላል ማለት ነው። ይህም ቅጣቱም በዚህ ተከሶ በማስረጃ የተረጋገጠበት ሰው፣ በዛቻ የተከሰሰ ሰው እና ማስረጃ የተረጋገጠበት ሰው ከ500 ብር በማይበልጥ ቀጮ ወይም ደግሞ ከ6 ወር በማይበልጥ ቀላል እስራት ይቀጣል ነው። ይህ ቀላል ዛቻና ማስፈራራት የምንለው ነው። ግን አንዳንዴ ዛቻና ማስፈራራቱ ደግሞ ከበድ ያለ ሲሆን ቅጣቱን በዛው ልክ የሚከብድበት ሁኔታ አለ። ከባድ ዛቻና ማስፈራራት ወንጀሎች የሚባሉት ደግሞ ከላይ የጠቀስናቸው ድንጋጤ፣ ፍርሃትን በሚቀሰቅስ ሁኔታ ወይም ጉዳት የሚያደርስበት መሆኑን በመግለጽ ያስፈራራው የሚለውን ነገር እነሱን መሰረት አድርገን እነዚህ ነገሮች ይህን ዛቻና ማስፈራራት ያደረገው የማይገባ ጥቅም ከተጎጂው ለማግኘት ወይም ለሌላ ሰው ለማስገኘት ከሆነ፣ ለግልሙትና ለአመንዝራነት ወይም ለንጽህና ክብር ተቃራኒ ለሆነ ተግባር ለመጠቀም፣ አንድ ሰው አንድን ለንጽህና ክብር ተቃራኒ የሆነ ተግባር ለመፈጸም በአንዲት ሴት ላይ ዛቻና ማስፈራራት ከፈጸመ እንደማለት ነው። ተጎጂውን ለመበዝበዝ ወይም የተለየ ጭካኔ የተሞላበት ከሆነ ዛቻና ማስፈራሪያ ወንጀሉ ቅጣቱ ከ3 ወር እስከ 5 ዓመት ለሚደርስ በሚችል የቀላል እስራት ያስቀጣል ማለት ነው። ስለዚህ ዛቻና ማስፈራራት የምንለው በድርጊት ሊገለጽ ይችላል ወይም በቃል ሊገለጽ ይችላል። ዞሮ ዞሮ ድንጋጤን፣ ፍርሃትን በሚቀሰቅስ ሁኔታ የተፈጸመ መሆን አለበት። እንዲሁም ጉዳት የሚያደርስበት መሆኑንም በግልጽ በመግለጽ ያስፈራራው እንደሆነ ዛቻ ወይም የማስፈራራት ወንጀል ተፈጽሟል ማለት ይቻላል። ስለዚህ ዛቻና ማስፈራራት በድርጊትም ሊገለጽ ይችላል፣ በቃልም ሊገለጽ ይችላል። በእንደዚህ ሁኔታ ዛቻና ማስፈራራት ፈጽሞ የተገኘ ሰው በኢትዮጵያ የወንጀል ሕግ አንቀጽ እንደ ጉዳዩ ቀላል ጉዳይ ከሆነ በ580 በአንቀጽ 580 መሰረት ወይም ደግሞ ጉዳዩ ከበድ ሲሆን ቅድም የዘረዘርኳቸውን ነገሮች ለማግኘት ወይም የማይገባ ጥቅም ለማግኘት ወይም ደግሞ ለሌላ ተግባር የተጠቀማቸው ከሆነ ጉዳዩ ከበድ ብሎ ከ3 ወር እስከ 5 ዓመት ላይመልስ በሚችል ቀላል ቅጣት ያስቀጣል። ስለዚህ ዛቻና ማስፈራሪያ በኢትዮጵያ የወንጀል ሕግ ያላቸው ይዘትና ቅርጽ ይህንም ይመስላል።
ዛቻና ማስፈራሪያ በወንጀለኛ መቅጫ ሕግ በወንጀል እንደሚያስቀጣ ባለሙያው ነግረውናል። በመሆኑም ሰዎች ከተራ ጸብ አልፈው ወደ ከባድ ዛቻና ማስፈራራት ሲያመሩ ነገሩን ወደ ጎን ከመተው አስፈላጊውን የሕግ እርምጃ እንዲወሰድ ማድረግ አስፈላጊ መሆኑን እንገነዘባለን።